ካሜራዬ ጥሩ ነው ብዬ አስባለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ዝት ይበል። ዛሬ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። የሁላችሁንም ጥያቄ በዚህ ቪዲዮ ይመለሳል ብዬ አስባለሁ ማለት ነው። Like like በማድረግ ጀምሩ። ሁላችሁም እንግዲህ አንዳንድ ሰዎች በውስጥ እየመጣችሁ ዩቱብሽ ተበላሽቶ ነበረ እንደታስተካከልሽው እንደተስተካከለ የምትሉ የብዙዎቻችሁ ጥያቄ ነው። ብዙዎቻችሁ ዩቱባችሁ monetize ሆናችሁ monetize ኣችሁ የተነሳባችሁ ልጆች በብዛት አላችሁ እና monetize ሆናችሁ ለ4 ወር ጊዜ resend me የሚባል አለ፣ ከ YouTube company ጋር ታልተላላካችሁ ወይም ደግሞ ኮድ እንዲሰጣችሁ message የምትልኩበት እንትን አለ ማለት ነው። AdSense አለ። ያን ነገር መሙላት አለባችሁ። ሁለተኛ ነገር ደግሞ ምንድን ነው? በየወሩ እየደጋገማችሁ ለ3 ወር ትሞላላችሁ። ግን አንዳንድ ጊዜ ለ3 ወር አይቀበልም፣ አይልክም ለ3 ወር ማለት ነው። አንዳንዳችሁ ላይ የእያንዳንዱ ዩቱብ ልዩነት አለው። አንዳንዶች በ4 ወርም ሊቀበላቸው ይችላል ማለት ነው። አንዳንዶች ደግሞ ኦንላይን ላይ verify ለማድረግ፣ በተለይ እኔ ኦንላይን ላይ verify ነው ያደረግኩት። የራሴን ልንገራችሁና እናንተም ከኔ ትማራላችሁ ብዬ ስላሰብኩ ነው። ለ3 ወር ተደጋጋሚ resend me እየላኩ ነበረ። ከዛ በኋላ ላይ ምን አደረግኩኝ? እምቢ አለኝ ማለት ነው፣ አልተቀበለኝም። ከዛም በአራተኛ ወር ሙሉ monetization አነሳብኝና በመሀል ላይ እኔ ዩቱብ መስራት አቆሜ ነበር። ለ3 ወር ለ4 ወር ትቼዋል ነበረ፣ መስራት አቆሜ ያለሁ። ግን መስራት አቆምኩ ማለት ዩቱብን አልተውኩትም፣ እንትን እያልኩ ነበረ፣ እየሞከርኩ ነበር። አሁንም ለአራተኛ ጊዜ resend me ላክ ያለኝ፣ አራት ጊዜ ላኩኝ ማለት ነው። ከዛ በኋላ ላይ በአምስተኛው ወር ላይ አሁንም resend me እንደ አዲስ ላክ ያለኝ፣ አሁንም ላኩኝ። በስድስተኛው ወር ላይ እንደዛው ለስድስት ጊዜ ልኬ ከዛ በኋላ ኦንላይን ላይ verify ከፈተልኝ ማለት ነው። እንግዲህ በፊት ሶስት ጊዜ ልኬ ነበረ። ደግሜ ደግሞ ሶስት ጊዜ ስልክ 6 ወር ሆነ ማለት ነው። 6 ወር፣ በስድስተኛው ወር ላይ ነው ኦንላይን ላይ verify ያደረኩት ማለት ነው። ግልጽ እንደሆነላችሁ ለሁላችሁም። እና መጨረሻ ላይ ኦንላይን ላይ verify ያደረኩት እንዴት ነው? ያው ቀላል ነው። ተከፈተላችሁ የመጨረሻ ቀላል ነው ማለት ነው። ሁላችሁም ግን ኦንላይን ላይ verify ለማድረግ ስትፈልጉ መጀመሪያ ዶላር መኖር አለበት። የሰራችሁት ዶላር 3 ወር ሙሉ ወይም 4 ወር monetization ሳይነሳባችሁ የሰራችሁት ዶላር 100 ዶላር፣ 200 ዶላር፣ 50ም 40ም ዶላር ይኖራችሁ ብቻ የሰራችሁት ብር ካለ ይመለሳል ማለት ነው። ልክ እንደ እኔ አሁን እኔ ከ6 ወር በኋላ ነው የተመለሰው ማለት ነው የኔ ዩቱብ እና ይመለስላችኋል። ተስፋ አትቁረጡ። ብዙዎቻችሁ monetize ሲያነሳባችሁ ተበላሸብን ምናምን እያላችሁ ተስፋ የምትቆርጡ ልጆች አላችሁ። ግን ተስፋ አትቁረጡ፣ ምክንያቱም ይስተካከላል። ግን ለማስተካከል ደግሞ አንዳንድ ልጆች በቅርብ ማውቃቸው ዩቱባቸው ነሀያ የተዘጋባቸው፣ ሁሉም አጠቃላይ የተዘጋባቸው ልጆች አሉ። እነዚያ ልጆች ለምንድን ነው እኔም ላይ መጥቷል። እውነት ለመናገር ዩቱባችንን ዘጉብን፣ delete አረጉብን፣ ሰዎች ክፉ ናቸው እኒህ ዩቱበሮች እያላችሁ ሰው ላይ አትውጡ። ለምን እኔ ራሱ ይሄን ሁሉ resend me ልኬ ምን ብዬ ኦንላይን ላይ verify አድርጌ መጨረሻ ላይ ዘጋ ዩቱቡ ማለት ነው። ምን ጠየቀኝ? ኮድ ጠየቀኝ፣ ስልክ ቁጥር፣ የከፈትኩበትን ስልክ ቁጥር ጠየቀኝ። አያችሁ፣ የኔ የከፈትኩበት ስልክ ቁጥር እንዲያጋጣሚ ባይኖር ኖሮ ይዘጋ ነበር ማለት ነው። አይመለስልኝም። በጣም ዩቱብ በጣም አድካሚ ነው። እውነት ነው የምላችሁ፣ አድካሚ፣ በጣም አድካሚ ነው እና አይመለስልኝም ነበር። እንደተመለሰልኝ ስልክ ቁጥሩ እኔ ጋ ስለነበረ እንደገና ዩቱብ እንደገና ከፈትኩኝ ማለት ነው። በመጀመሪያው ሁሉንም ነገር ስልክ ቁጥር ሲጠይቀኝ ስልክ ቁጥር ጠየቀኝ፣ ኮድ ጠየቀኝ። በስልክ ቁጥሩ ኮዱ መጣልኝ። ጎግል እንደገና ያንን አስገብቼ ያው ጎግል ከፈተልኝ ማለት ነው። እና በጣም ብዙ ውጣ ውረድ ያለው፣ የብዙዎቻችሁ የሚዘጋው የከፈታችሁበት ስልክ እንዲያጋጣሚ ይቆረጣል፣ አይሰራም፣ የተበላሸ ይሆናል እና እንደዛ ሲሆን ሁለተኛ ይዘጋባችኋል። ሲዘጋባችሁ እነሱ የዘጉባችሁ ወይም የሚያስተካክልላችሁ ሰው የዘጋባችሁ አይነት ነገር አድርጋችሁ የምታስቡ በጣም ብዙዎች ናቸው። ግን እንደዛ አይደለም፣ እንደዛ አይደለም። መጀመሪያ ዩቱባችሁ የከፈታችሁበት ስልክ ቁጥር አንደኛ በኢቃማ የተገዛ መሆን አለበት። ተተቆረጠ ተቆረጠ ነው ማለት ነው። ምንም ዋጋ የለውም። የሆነ ቦታ ላይ ስልክ ቁጥር የሚያስፈልጋችሁ ኮድ ሲያስፈልጋችሁ ስልክ ቁጥር ነው የሚጠይቃችሁ። ምክንያቱም ኮዱ በስልክ ቁጥራችን ስለሆነ የሚመጣው ማለት ነው። እና ብዙዎች ከሰው ጋር ስትጣሉ ያለሁኝ፣ ከተለያዩ ሰዎች ጋር እንደዚህ አድርገውብን ነው፣ እንደዚህ አድርገው ነው ምናምን እያላችሁ አልፋችሁ ተርፋችሁ እንዲሁም እናንተ ሊረዷችሁ የመጡ ሰዎችን ስትሳደቡ፣ ሰረቀን እያላችሁ ብዙዎቻችሁ የሰው ስም ስታጠፉ እኔ ራሱ አያለሁ ማለት ነው። ይሄ ከመሆኑ በፊት ግን እኛ ማስተካከል ያለብን ምንድን ነው? ብዙ ማስተካከል አለብን። ዩቱብ ስንሰራ ዩቱብ ቀጥ ብሎ የሚሄድ መንገድ አይደለም፣ ብዙ ነገር አለው። ግን ያን ነገር ደግሞ ለማድረግ ግዴታ ስልክ ቁጥር መኖር አለበት ማለት ነው። በተለይ እንደኔ monetize ኣችሁ ተነስቶባችሁ እንደገና monetization ለማስመለስ ስትጻጻፉ ምን ስትሉ መጨረሻ ላይ ግን ይዘጋል። ለምን ለማረጋገጥ ይመስለኛል አንዳንድ ጊዜ ዩቱብ በጣም ከበድ ያለ challenge አለው፣ እኔ እንዳየሁት በራሴ ማለት ነው። እና ያን ሁሉ ታልፋላችሁ። ያን ሁሉ ካለፋችሁ ልክ እንደ እኔ ዩቱብ ይመለስላችኋል ቻናላችሁ። ያው ኦንላይን ላይ verify ማድረግ ትችላላችሁ ማለት ነው። እና እኔ ኦንላይን ላይ verify ለማድረግ 6 ወር ነው የፈጀብኝ በአጠቃላይ ማለት ነው። እና ብዙዎቻችሁ የጠየቃችሁ ተስፋ አትቁረጡ እንደኔ። አሁን ነው እኔ ቪዲዮ መስራት የጀመርኩት፣ በፊት አቁሜ ነበረ ማለት ነው በሆነ ምክንያት። እና ኦንላይን ላይ verify ማድረግ የምትችሉ ሰዎች ስልካችሁ ላይ ብር ካለው ወይም ዩቱባችሁ ላይ ማለት ነው ብር ካለው ትችላላችሁ። የሰራችሁት ብር ካለ ዩቱባችሁ ይመለሳል። ግን ምንም ብር ከሌላችሁ፣ 10 ዶላር ወይም 20 ዶላር ከሌላችሁ አይመለስም ማለት ነው። ምክንያቱም አልሰራችሁም። ስላልሰራችሁ monetization ይነሳል። በዛ ላይ አይመለስላችሁም። ስልካችሁ ዩቱባችሁ አይመለስም፣ በዛው ይሄዳል ማለት ነው። እና ይሄ ነገር ስላለ ሰውን አትውቀሱ። ብዙዎች ማለት ነው ሊረዱን የመጡትን ወይም ሊረዱን ሊያግዙን የመጡት ወንድሞችም ይሆናሉ እህቶችም ይሆናሉ። ሲረዱን በመጀመሪያ በጥሩ ስነ ምግባር እንቀርባቸውና በኋላ ላይ ግን ሲበላሽብን በጣም የምንናደደውና የዛን ሰው በቃ እንዲህ አድርጎኝ ነው እያል ለእኛም ያልሆነ ሀሳብ ውስጥ መግባቱ ተገቢ አይደለም፣ በአጠቃላይ ማለት ነው እንደ አጠቃላይ። እና አንድ ነገር እምነት መኖር አለበት። ብዙ ልጆች ትጠይቁኛላችሁ፣ አስተካክልልን፣ አስተካክልልን፣ አስተካክልልን። በነገራችን ላይ እኔ ዩቱቤን ያስተካከለልኝ ወንድሜ ነው እና አስተካክልልን እያላችሁ ብዙዎች ትነግሩኛላችሁ። እኔም ከእናንተ የተሻልኩ አይደለም፣ እውነት ለመናገር እኔ ከእናንተ በምንም አልሻልም፣ እንደናንተው ነኝ። ግን ወስጄ ደግሞ እንዳላስተካክልላችሁ ይሄን ነገር ሳስበው ወይ ስልክ ቁጥር ላይኖራችሁ ይችላል፣ ሊበላሽባችሁ ይችላል። ነገ ከነገ ወዲያ ደግሞ ልንቀያየም እንችላለን። ገባችሁ? ልንቀያየም ስለምንችል በዛ ምክንያት ነው እኔ ስልክ ማላነሳው፣ ይቅርታ በዚህ አጋጣሚ ማለት ነው። እና ልንቀያየም ልንነጋገርም እንችላለን። በዛ ላይ ሌላ ነገር ሊፈጠር ይችላል። ይሄን ነገር ስለምፈራ ነው እኔ ማለት ነው። ስላየንም ነው። ለምሳሌ አሁን ቸሮቲው ከተቀዋ ጋር በምን ተጣላ? በዩቱብ ነው አይደለ የተጣሉ። ከዛም አልፈው ዩቱብ ሰረቀኝ እስከ ማለት ብዙ ቪዲዮዎች እስከ መሰራት ደርሰው ነበረ ማለት ነው። እና እንደዛ እንዳይሆን ስለምፈልግ ነው። በአቅራቢያችሁ ያለ ሰው ኦንላይን ላይ verify ማድረግ ትችላላችሁ። ከቻላችሁም ደግሞ ኮድ አስመጥታችሁ ኮድ መሙላት ትችላላችሁ። ምንም ችግር የለውም። ዩቱብ የሚያስቸግር ነገር የለውም። የማታገኙም ከሆነ እዛ ያኔ ፖስታ ቤት ሄዶ የሚያመጣላችሁ ምናምን እንደዚህ የምትቸገሩ ከሆነ ኦንላይን ላይ verify ያው ማድረግ ትችላላችሁ ማለት ነው። ኦንላይን ላይ verify በጣም ቀላል ስለሆነም ለእናንተም ቶሎ ነው ማለት ነው የምትጨርሱት። እና እዛ ሂድ፣ እዚህ ፈልግ፣ እዚህ አምጣ ምናምን በየፖስታ ቤት ከምትንከራተቱ ኦንላይን ላይ verify ብታደርጉ በጣም አሪፍ ነው፣ እንደኔ ማለት ነው። ቁጭ ብላችሁ በስልካችሁ በቃ ነገሮችን መጨረስ ትችላላችሁ ማለት ነው። እና ያለው ነገር ይሄ ነው። ያስተካከልኩት በዚህ መንገድ ነው። እኔ መጀመሪያ የሰራሁት ብር ነበረኝ ስልኬ ላይ ወይም ዩቱቤ ላይ ብር አለው። ብር ስላለው ነው monetization እንደገና የተመለሰልኝና ኦንላይን ላይ verify ያደረኩት ማለት ነው። ይቅርታ። ካሁን በኋላ ግን ቪዲዮ ስለምሰራም monetization አይነሳብኝም፣ ምክንያቱም ጨርሻለሁ ማለት ነው ሁሉንም። እና በፊት የተነሳብኝ ስላላስተካከልኩኝ 3 ወራት እየደጋገምኩኝ መላልሼ ልኬለት ነበር፣ ግን ኦንላይን ላይ verify ለማድረግ አልከፈተልኝም። በአራተኛውም ወር አልከፈተልኝም። ለሌሎቻችሁ ሊከፍት ይችላል። ለእኔ ግን ያለው ነገር ይሄ ነው ማለት ነው። እኔ ጋር የመጣው ይሄ ነው። በስድስተኛ ወሬ ነው ኦንላይን ላይ verify ያደረኩት። እናንተ ደግሞ እንግዲህ ያው እንደመጣላችሁ ኦንላይን ላይ verify ማድረግ ትችላላችሁ ማለት ነው። እና ያለው ነገር ይሄ ነው። በዚህ ምክንያት ነው ዩቱብ የተመለሰው።
ሌላ ነገር የለውም። ማንኛውም YouTuber ማንኛችሁም ማለት ነው ስልካችሁ ላይ ብር ካለው ዩቱባችሁን መመለስ ትችላላችሁ። Monetization ም ቢነሳ መመለስ እንደገና መስራት ትችላላችሁ። ስለዚህ አታስቡ፣ ስልካችን እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ እያላችሁ ማለት ነው ብዙ አታስቡ ማለት ነው። በሁለተኛው ቪዲዮ ሰፋ ባለ እንዴት አድርጌ እንዳስተካከልኩት በቪዲዮ መልኩ ይዤላችሁ እመጣለሁ ማለት ነው ኢንሻአላህ። እስከዛ ሰላም ቆዩ። ለቤት አዲስ ከሆናችሁ like የሚለውን አትርሱ፣ subscribe አድርጉ ማለት ነው። በቅንነት ሁላችሁም በያላችሁበት ሰላማችሁ ብዝት ብዝት ይበል።